አቡ ኦቤይዳ የሐማስ አንደበት ሞቷል ብላለች እስራኤል። ፊቱን የሸፈነውን ጭንብል ሳያወልቅ እንኳን ዓለም በርካታ የሐማስ ወታደሮችም መልኩን ሳያዩት መሞቱ ተነግሯል። ንግግሩ ሰርግ ያስተጓጉለው የአረብ ነገስታት ምን አለ የሚሉለት ሰው ተሰናብቷል ብላለች ቴል አቪቭ። ለሐማስ ጦር የመጀመሪያም ብቸኛም ቃል አቀባይ ሆኖ የኖረው አቡ ኦቤዳ መሞቱን የእስራኤሉ የመከላከያ ሚኒስትር እስራኤል ካትስ ይፋ አድርገዋል። ለመሆኑ ለዋሽንግተንና ለቴል አቪቭ አሸባሪው፣ ለአረቡ ዓለም ጀግና የሆነው ሰው ማን ነው? እንዴትስ ስለ ክፋቱም ስለ ጀግንነቱም በዚህ መጠን ሊወራ ቻለ? ከፒያሳ ኔትወርክ ትሰሙታላችሁ። ከዚሁ ቀጠና ሳንወጣ ጠቅላይ ሚኒስትራቸው በእስራኤል የተገደሉባቸው ሁቲዎች ዓለምን ያስደነገጠ ድርጊት ፈጽመዋል። የተባበሩት መንግስታትም ድርጊታቸውን አውግዟል። በሌላ በኩል ዩክሬን ሩሲያን በጥልቀት የሚመታ ሚሳኤል ሰርቻለሁ ባለች በማግስቱ አነጋጋሪው ሚሳኤል ስሪቱ የዩክሬን ሳይሆን የኔቶ ሳይሆን አይቀርም የሚሉ ሪፖርቶች ብቅ ብቅ ብለዋል። የሚሳኤሉ አምራች ሀገርም ማን እንደሆነች ተሰምቷል። ዜሌንስኪ ግን ሞስኮን አሻግረን እንመታለን ሲሉ ዝተዋል። በዚሁ ሚሳኤል ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። አቡ ኦቤይዳ የሐማስ ወታደራዊ ክንፍ የኢዘዲን አልቃሳም ብርጌድ ቃል አቀባይ ሆኖ የዕድሜውን ግማሽ ሰርቷል። ፊቱን ኬፊያህ እየተባለ በሚጠራ የፍልስጤሞች ስካርፍ መሳይ ጨርቅ እንደሸፈነ፣ እስራኤልን እንዳስጠነቀቀ፣ የሐማስ ጀግንነትን ከፍ ከፍ እንዳደረገ ሕይወቱ ማለፉን እስራኤል አረጋግጫለሁ ብላለች። በዚህ ሳምንት ከባድ ወታደራዊ ዘመቻ ነበረብኝ ያለችው ቴል አቪቭ አቡ ኦቤዳን ገድያለሁ ብላ በኩራት ተናግራለች። እስራኤል ካትስ የእስራኤሉ የመከላከያ ሚኒስትር ይህን ከማለታቸው አስቀድሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቡ ኦቤዳን ኢላማ ያደረገ ጥቃት የእስራኤል ጦር መፈጸሙን አረጋግጠው ነበር። ቀጣዮቹ ሰዓታት የሰውየውን ዕጣ ፋንታ ይነግሩናል ብለው ነበር ቤንያሚን ኔታንያሁ። የመከላከያ ሚኒስትራቸው እንዳሉት ከሰዓታት በኋላ ብቅ ብለው አቡ ኦቤዳ የተባለው የሐማስ ጦር ቃል አቀባይ ተወግዷል ብለዋል። በአሜሪካና በእንግሊዝ አሸባሪ የተደረገው በፍልስጤም የነፃ አውጪነት እንቅስቃሴ በጀግንነቱ የሚታወቀው አቡ ኦቤዳ ጉራማይሌ የሆነ ሕይወቱን ትቶ ሐማስን መሰናበቱ ታውቋል። ስለ እርሱ የሚታወቀው ነገር አነስተኛ መሆኑ የሰውየውን ሕይወት ምስጢራዊነት ያሳያል። ሐማስ ስለ አቡ ኦቤዳ ግላዊ ነገሮች ተናግሮ አያውቅም። እርሱም በጥቂት ቃለ ምልልሶቹ ከተናገራቸው ነገሮች ውጪ ወይም እስራኤሎች እንዲህ ነው ብለው መረጃ ካወጡበት በተጨማሪ የሚገኝ ወይም የተገኘ የረባ የሕይወቱ ታሪክ የለም። 1948 እንደ አውሮፓውያን አቆጣጠር ፍልስጤሞች በገፍ ሲፈናቀሉ ወደ ጋዛ ሰርጥ ቤተሰቦች ሄደው ነበር የሚለውን ንግግር ከመናገሩ ውጪ በአንድ ቃለ ምልልስ ዕድሜው 20ዎቹ ውስጥ እንደሚገኝ ሲናገር 1980ዎቹ እንደ አውሮፓውያን አቆጣጠር አጋማሽ ላይ ተወልዷል ተብሎ ከመገመቱና አሁን በጉልምስና ዕድሜ ላይ የሚገኝ እንደሆነ ከማሰብ ውጪ ስለ አቡ ኦቤዳ ማንም እርግጠኛ ሆኖ ሰውየው እንዲህ ነው ብሎ መናገር አይችልም። የነቢዩ መሐመድ ተከታይ በሆኑት በአቡ ኦቤዳህ ኢብን አልጃራህ ስም ስሙን ሰይሟል የሚባለው አቡ ኦቤዳ ትክክለኛ ስሙን አወቅኩ የሚል አልተገኘም። እስራኤሎች ግን የአቡ ኦቤዳ ትክክለኛው ስም ሁድ ሃይፋ ሳሚር አብዱላሂ አል ካህሉት የሚል ነው ይላሉ። ሐማስ ግን ይህ ውሸት ነው ሲል አጣጥሎታል። አቡ ኦቤዳ ከ2000 እስከ 2005 እንደ አውሮፓውያን አቆጣጠር በሁለተኛው የፍልስጤሞች ኢንቲፋዳ ወቅት ነው ስሙ በተደጋጋሚ የተነሳው። የሐማስ ጦር እንዲህ አደረገ፣ የወራሪውን የጽዮናውያንን ጦር እንዲህ ቀጣ ነው እያለ መናገር ሲጀምር ከዚያ ጊዜ አንስቶ የሐማስ ጦር አንደበት ሆኖ ኖሯል አቡ ኦቤዳ። እስራኤሎች 2014 እንደ አውሮፓውያን አቆጣጠር ላይ ስለ እርሱ በርካታ መረጃዎች አግኝተናል ሲሉም ስሙን በድጋሚ አስነስተውታል። ዋይኔት የተሰኘው የእስራኤል መገናኛ ብዙሃን ሰውየው ጃባሊያ አካባቢ ነው የተወለደው፣ ከጋዛ ኢስላማዊ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2013 በሃይማኖት ጥናት የማስተርስ ዲግሪውን አግኝቷል። ለፒኤችዲ ወይም ለሶስተኛ ዲግሪም እየተዘጋጀ ነው ሲል ነበር ሪፖርቱ የተሰማው። እስራኤሎች ሌላ ያልሸሸጉት ነገር አቡ ኦቤዳ ለረጅም ጊዜ በእስራኤል ጦር ሲታደን እንደኖረ ነው። እንደ አውሮፓውያን አቆጣጠር በ2008፣ በ2012 እና በ2014 እስራኤል መኖሪያ ቤቱን በቦምብ አጋይታው ነበር። ጥቃቶቹ ግን የእርሱን ሕይወት መንፈግ አልቻሉም። ቀዩን ከፊያህ እያሉ ፍልስጤሞች የሚጠሩትን ስካርፍ መሳይ ጨርቅ ፊቱ ላይ እንደጠመጠመ፣ ወታደራዊ መለዮውን እንደለበሰ አቡ ኦቤዳ በአረቡ ዓለም ስመ ገናና ሆኖ ኖሯል። እርሱ ንግግር እያቀረበ ነው ብለው ሙሽሮች ሳይቀር ትኩረታቸውን ከሰርጋቸው አናጥበው ንግግሩን ሰምተዋል። የቀድሞ የኳታር መሪ ሼክ ሐማድ ቢን ካሊፋ አልታኒ በፍልስጤምና በኢራን መካከል እየተደረገ የነበረውን ኳስ ጨዋታ ወደ ጎን ብለው የእርሱን ንግግር ለመስማት ጆሮአቸውን ቀጥ አድርገው ነበር። የፍልስጤም ደጋፊዎችን ልብ በሚያሞቀው፣ እስራኤሎች እጅጉን አብዝተው በሚጠየፉት ንግግሩ ከዚህም ከዚያም መጥፎም መልካምም ትኩረት መውሰድ ችሏል። እርግጠኛ ሆኖ የሚናገርበት መንገድ ለደጋፊዎቹ እንደ ልዩ ነገር ይታይለታል። የሚናገራቸውን ንግግሮች በተለይ ከቅርብ ጊዜ ወዲህ በቪዲዮ አስደግፈው መናገሩ ደግሞ ለሐማስም ለሐማስ ጦርም ተአማኒነት እንዲጨምር አድርጓል የሚሉም አሉ። አሁን ያለውን ወቅታዊውን የጋዛን ጦርነት የወለደው የጥቅምቱ የሐማስ ጥቃት ብቅ ባለበት ጊዜ ከጥቃቱ እኩል የእርሱ ስም ተደጋግሞ ተሰምቷል። ያንን የ October 7 ጥቃት ሐማስ እንደፈጸመ፣ በእስራኤል ላይ ስትራቴጂክ ምት እንዳሳረፈ በኩራት የተናገረው፣ በቁጥጥር ስር የዋሉት አይሁዶች በእያንዳንዱ ፍልስጤም ላይ በሚወርድ ቦምብ ልክ ሊቀጠፉ እንደሚችሉ ያስፈራራው ይህ ሰው በአሜሪካም በእስራኤልም አሸባሪ ነህ ተብሎ ስሙ በልዩ ሁኔታ የቀለመ ነበር። ምክንያቱም እስራኤሎች 2006 ላይ ጊላድ ሻሊት የተባለው ወታደራቸው በሐማስ ቁጥጥር ውስጥ ሲገባ አቡ ኡቤዳ ነበር ብቅ ብሎ ጊላድ ሻሊት የተባለውን የእስራኤል ወታደር በቁጥጥር ስር አውለነዋል ያለው። ሻውል አሮን የተባለውን ሌላኛውን የእስራኤል ወታደር በ2014 ሐማስ በቁጥጥር ስር ሲያውል እንዲሁ ብቅ ብሎ በእኛ ስር ገብቷል ያለው እርሱ ነው። የእስራኤል ጦር በኋላ ጉዳዩን ለማስተባበል ሲሞክርም የመታወቂያ ቁጥሩን በመጥቀስ 60 92 065 የሚለው የወታደር መለያው ቁጥር የእርሱ አይደለምን ብሎ እስራኤሎች እንዳይዋሹ በዓለም ፊት ለማስጠንቀቅ የሞከረበት መንገድ ግርምትን ጭሮ ነበር። ይሁንና እስራኤል አሁን ይህንን ሰው አስወግጄዋለሁ ብላ ተማምናለች። ሐማስ እስካሁን ይፋ ያደረገው ነገር ባይኖርም፣ ነገር ግን ሐማስ መሪዎቹ በሚገደሉበት ሰዓት መሪዎቹ በፍጥነት ተገደሉ ብሎ ሪፖርት በማውጣት አይታወቅም። የሲንዋርን ግድያም ከወራት በኋላ ከሰሞኑ ነበር ይፋ ያደረገው። አቡ ኦቤዳ ግን በድብቅነቱ ሁሉም ሰው ያስታውሰዋል። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ወደ ሩሲያ በጥልቀት ገብተን እንመታለን እያሉ እያስፈራሩ ይገኛሉ። ከሰሞኑ ሀገራቸው ሰርቼዋለሁ ብላ የተኩራራችበትን ሚሳኤል በሩሲያ ላይ እናዘንበዋለን እያሉ እየፎከሩ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአሌክሳንደር ሲሪስኪ ጋር አውርቼ ነበር። አሌክሳንደር ሲሪስኪ ብለው የጠቀሷቸው የሀገሪቱን የጦር ኢታማዦር ሹም ነው። እርሳቸው ጋር ንግግር ነበረን። እያንዳንዱን የጦር እንቅስቃሴያችንን እየገመገምን እንገኛለን። ወደ ሩሲያ በጥልቀት ገብተን የምንመታበት መንገድም በእቅዳችን ውስጥ ተቀምጧል ብለው ማስፈራራታቸውን ቀጠሉ። እርሳቸው በጥልቀት እንመታበታለን ያሉት ፍላሚንጎ የተባለውን አዲስ ስሪታቸውን ነው። ፍላሚንጎ ሚሳኤል ከ3000 ኪሎ ሜትር በላይ መወንጨፍ የሚችል እጅግ አደገኛ ሚሳኤል ነው ተብሎ ከሰሞኑ ተዋውቆ ነበር። የሚሳኤሉ ሀገር ደግሞ ዩክሬን መሆኗን የዩክሬን ወታደራዊ ኃላፊዎች በኩራት ተናግረውት ነበር። ሞስኮን ብቻ አይደለም፣ ከሞስኮ አሻግረን ኡራል ተራሮችን አልፈን ሚሳኤሉን መጠቀም እንችላለን ብለው ነበር የዩክሬን ወታደራዊ ኃላፊዎች። እስካሁን ባለው ሁኔታ በገፍ እንዳልተመረተ፣ ነገር ግን ወሳኝ የሚባሉ ምቶችን ለማሳረፍ ግን በቂ ክምችት በዩክሬን መጋዘን ውስጥ እንደሚገኝ ዩክሬኖች ሲናገሩ ቆይተዋል። ታዲያ የብሪታንያ መገናኛ ብዙሃን ግን ይህ ነገር በዩክሬኖች አልተሰራም የሚሉ ሪፖርቶችን ብቅ ብቅ አደረጉ ይላል የአርቲ ዘገባ። መቀመጫውን ዩናይትድ ኪንግደም ያደረገው ሚላኒዮን የተባለ ኩባንያ ምናልባት ይህንን ሚሳኤል አምርቶት ሳይሆን አይቀርም ብለዋል መገናኛ ብዙሃኑ። ምክንያቱም የዚህ ኩባንያ ምርት የሆነው FP5 ክሩዝ ሚሳኤል ከፍላሚንጎ ሚሳኤል ጋር ተቀራራቢ ቅርጽ እንዲሁም ጸባይ ያለው በመሆኑ ነው። ይህ ኩባንያ አቡዳቢ በነበረው በ2025 የወታደራዊ ዕቃዎች ኤክስፖ ይህንን ሚሳኤሉን አሳይቶት ኖሯልና ብዙዎች ዩክሬን ፍላሚንጎ የተባለውን ሚሳኤል ሰራው ስትል ይህንን ሚሳኤል የት ነበር የምናውቀው እንዲሉ አድርጓቸዋል። ስቶርም ሻዶው ሚሳኤሎችን ጨምሮ የተለያዩ ወታደራዊ ቁሳቁሶችን ለዩክሬን ያቀረበችው ብሪታንያ ይህንንም በድብቅ ሰጥታት የራሴ ነው ብለሽ ተጠቀሚበት ሳትል አልቀረችም የሚሉ ሪፖርቶች ከዚህም ከዚያም እየተናፈሱ ቆይተዋል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫም ምን ይገርማል፣ ዩክሬን እኮ የምዕራባውያን መሳሪያዎች ቤተ ሙከራ ሆናለች፣ ስለዚህም የተወራው ነገር አይገርመኝም ብለዋል። የሚሳኤሉን ባለቤት በተመለከተ ጥያቄ ሲቀርብላቸው። ከዚሁ ጋር ተያይዞ የዩክሬን ብሔራዊ የጸረ ሙስና ቢሮ ፍላሚንጎ ሚሳኤልን አምርቻለሁ ባለው ፋየርፖይንት ኩባንያ ላይ ምርመራ መጀመሩ ተሰምቷል። የሚያቀርባቸውን ወታደራዊ ምርቶች ከዋጋና ከጊዜ ከማድረስ ጋር በተገናኘ በርካታ ጥፋቶችን ፈጽሟል ተብሎ ነው ፋየርፖይንት ላይ ምርመራ ይካሄዳል የተባለው። አሜሪካ ረጅም ርቀት ሚሳኤሎችን በሩሲያ ላይ እንድትተኩሺ አልፈልግም፣ ከምንም በላይ የኔን መሳሪያዎች ለዚህ ዓላማሽ እንድትጠቀሚ አልፈልግም ብላ ለኪየቭ መናገሯን ተከትሎ ዩክሬን ከዚህም ከዚያም ያገኘቻቸውን ሚሳኤሎች ወደ ሩሲያ በመተኮስ የተኮስኩት የራሴን ሚሳኤል ነው፣ በገዛ ሚሳኤሌ ማንም አይመለከተውም የሚል ትርክት ለመፍጠር ከወዲሁ እየሰራች ትገኛለች። በሌላ በኩል የየመኖቹ ሁቲዎች ዓለምን አስደንግጠዋል። የተባበሩት መንግስታት ባልደረቦችን በቁጥጥር ስር በመዋል እስራኤል ጠቅላይ ሚኒስትራቸው ላይ ለፈጸመችው ግድያ እንደ በቀል እነዚህን አመራሮች ማሰር ቀጥላለች። በሰናና በሆዴዳህ እነዚህ አባላት መታሰራቸው ተሰምቷል። እስካሁን 11 የሚሆኑ የተባበሩት መንግስታት ድርጅት ባልደረቦች ናቸው ታስረዋል የተባሉት። ከባለፈው ሳምንት አንስቶ የተለያዩ ወታደራዊ ጥቃቶችን ስትፈጽም የቆየችው እስራኤል ሁቲዎች መርጠው የሾሟቸውን ጠቅላይ ሚኒስትር መግደሏን ተከትሎ በሁቲዎች ዘንድ ከፍተኛ ቁጣ ተቀስቅሷል። እናም ሁቲዎች ይህንን የብቀላ መንፈሳቸውን ይዘው ወደ ተባበሩት መንግስታት ቢሮዎች በመግባት ቢሮዎቹን ሰብረው እነዚህን የድርጅቱን ሰራተኞች በቁጥጥር ስር አውለዋል ነው የተባለው። የተባበሩት መንግስታት ድርጅት የየመን ልዩ ልዑክ የሆኑት ሃንስ ግሩንበርግ የተባበሩት መንግስታት ድርጅት ሰራተኞች በፍጥነት እንዲለቀቁ ጠይቀዋል። አንቶኒዮ ጉቴሬዝም ድርጊቱን አውግዘው በተባበሩት መንግስታት ድርጅት ስር የሚገኘው የዓለም የምግብ ፕሮግራም ቢሮ በየመን ሁቲዎች መሰበሩን ተናግረዋል። ከ2021 እንደ አውሮፓውያን አቆጣጠር አንስቶ 23 የሚሆኑ የመንግስታቱ ድርጅት ሰራተኞችን በቁጥጥር ስር የዋሉት ሁቲዎቹ የተባበሩት መንግስታት ለእስራኤልና ለአሜሪካ የሚሰልል ተቋም ነው በማለት ትችታቸውን በተከታታይ እያስቀመጡ ይገኛሉ። አልራሃዊ የተባሉት የሁቲዎች ጠቅላይ ሚኒስትር በእስራኤል የአየር ጥቃት መገደላቸውን ተከትሎ ሁቲዎች ተጨማሪ እርምጃዎችን ከእኛ ዘንድ ጠብቁ እያሉ ይገኛሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።